ነው። ሁላችንም አድርገን ያለፍነው ነው። የመጡትም የሚያደርጉት ነው። አሁን ያሉትም እያደረጉ ያሉት ነገር ነው። እሱ ነገር ምንድን ነው ብትሉ የእውነትን ነው የምላችሁ። እሱ ነገር ካደረጋችሁ ሁላችሁም ትጎዳላችሁ። አታድርጉ፣ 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 አታድርጉ ብዬ ነው መጀመሪያ ማስጠንቀቂያ የምነግራችሁ ማለት ነው። እርግጠኛ ነኝ ይሄ ነገር ምንድን ነው ብላችሁ ሁላችሁም ግራ እየተጋባችሁ ይሆናል የምነግራችሁ። ሰላም ለእናንተ ይሁን ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ፣ በመላው ዓለም የምትገኙ የአዳም ዘሮች በሙሉ ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ለሰላም እኔ ጋር ለሙሉ ጤና ከእናንተ ጋርም እንዲሆን የዘወትር ምኞቴ ነው። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ቸሩ መድኃኔዓለም ያድላት። እንዲሁም ለሕዝቦቻችን መተሳሰብን፣ መተዛዘንን፣ አንድነትን ያድላቸው። ዘረኝነትን ከምድረ ገጽ ያጥፋላለሁኝ። ለዓለምም ሰላም ይሁን። ዓለም ሰላም ሲሆን ሁላችንም ሰላም እንሆናለን እና እንዲሁም ደግሞ እንግዲህ ሁሌም እንደምንለው በሳውዲ አረቢያ እስር ቤት ላሉ ወገኖቻችን ድምፅ መሆናችን እንዳንዘነጋ፣ እኔም ዜጋ በመሆን እንግዲህ ሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን ድምፅ እየሆንኩኝ ነው ማለት ነው። እና አሁንም ድምፅ እሆናለሁኝ። ፍትህ ፍትህ በሳውዲ አረቢያ እስር ቤት ለሚገኙ ወገኖቻችን፣ ለሚሰቃዩ፣ በረሃብ በርዛት በስቃይ ያላሉ ወገኖቻችን ፍትህ እላለሁኝ። እንዲሁም ደግሞ በሀገር ውስጥ ሆኖ በግፍ ለሚታረዱና ለሚሰቃዩ ወገኖቻችን ፍትህ እላለሁኝ። እንግዲህ መንግስት ከአንቀላፋይበት ብትነቃ መልካም ነው ብዬ አስባለሁ። እግዚአብሔር አምላክ ግን ከመንግስት በፊት ደርሶ ከስቃይ ሁሉ ያወጣን። እውነቴን ነው የምላችሁ፣ ከስጋት ያወጣን እላለሁኝ። እንግዲህ ዛሬ በአንቺ የተዋሕዶ ልጅ ነኝ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። ይህ አዲስ ቪዲዮ ምንድን ነው ብላችሁ ታስባላችሁ? እንግዲህ መግቢያው ላይ እንዳያችሁት ዛሬ ለአዲስ ጀማሪ ዩቱበሮች የሚሆን ምክር ይዤላችሁ መጥቻለሁ። ያው ምክር ነው፣ ማድረግ ያለባችሁና ማድረግ የሌለባችሁን ነገር ልነግራችሁ መጥቻለሁ ማለት ነው። መጀመሪያ ማድረግ ያለባችሁ ነገር እነግራችኋለሁ። ሰዓት ካለኝ ደግሞ ማድረግ የሌለባችሁን ነገር እነግራችኋለሁ ማለት ነው። እና አብራችሁን ቆዩ። ይሄ ነገር ምንድን ነው? ሁላችንም አድርገን ያለፍነው ነው። የመጡትም የሚያደርጉት ነው። አሁን ያሉትም እያደረጉ ያሉት ነገር ነው። እሱ ነገር ምንድን ነው ብትሉ የእውነትን ነው የምላችሁ። እሱ ነገር ካደረጋችሁ ሁላችሁም ትጎዳላችሁ። አታድርጉ፣ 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 አታድርጉ ብዬ ነው መጀመሪያ ማስጠንቀቂያ የምነግራችሁ ማለት ነው። እርግጠኛ ነኝ ይሄ ነገር ምንድን ነው ብላችሁ ሁላችሁም ግራ እየተጋባችሁ ይሆናል የምነግራችሁ ይሆናል። እሺ ለማንኛውም ትንሽ ላወዛግባችሁ ብዬ ነው። በቃ አትወዛገቡ፣ ይቅርታ። ወደ ጉዳይ ሲገባ እውነት ለመናገር ግን እየጮኩ ነው እንዴ? ያው ትንሽ ድምፄ ቀዝቀዝ ስለምል ሞቅ ሞቅ ላድርገው ብዬ ነው። ብርድም አለ፣ ብርዱ እንዳይሰማኝ ብዬ ነው እንደዛ የሚሆነው። እና ውድና የተከበራችሁ አንቺ የተዋሕዶ ልጆች ልጅ ቤተሰቦች በፈገግ እያላችሁ አድምጡት። በቃ ጭንቀት ነው ምናምን ነው። ጭንቀቱን ትንሽ እንትን በሉና እኔ ቤት ስትመጡ ፈገግ በሉ ነው ማለት ነው። ለማንኛውም እንግዲህ ወደ ጉዳይ ሲገባ የጀማሪ ዩቱበሮች መጀመሪያ ማድረግ የሌለባችሁ ነገር ልንገራችሁ፣ ማድረግ ያለባችሁ ነገር ልንገራችሁ። ጀማሪ ዩቱበሮች ወይም ለመጀመር ገና የምትፈልጉ ሰዎች ዩቱብ ከመጀመራችሁ በፊት ምንድነው የምታደርጉት? ሀሳብ ካላችሁ ማለት ነው፣ ፌስቡክ ላይ ወይም ኢንስታግራም ላይ ወይም ቲክቶክ ላይ ታዋቂ መሆን አለባችሁ። የምሬ ነው ብላችሁ እነዛ ሶስቱ ላይ ታዋቂ ከሆናችሁ ዩቱብ ከፍታችሁ አንድ ወር ሳይሞላችሁ ውጤታማ ትሆናላችሁ። በሙሉ እርግጠኝነት ነው የምነግራችሁ። እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም መጀመሪያ ደንበኛ መሰብሰብ አለባችሁ። አሁን ትላልቅ የምናያቸው ዩቱበሮች እነ ቶፊቅ እነ የተንቢ ምናምን ነገር ምንድነው ያደረጉት? መጀመሪያ በፌስቡክ ታዋቂ ይሆናሉ። የተለያዩ ስራዎችን እየሰሩ ጨዋታ ሊሆን ይችላል፣ የተለያዩ ነገሮችን እያደረጉ ታዋቂ ይሆናሉ። በኢንስታግራም፣ በቲክቶክ፣ በሁሉም ነገር ማለት ነው። ከዛ በኋላ ነው ወደ ዩቱብ ሲመጡ ደህና ተመልካች ምናምን የሚያገኙት። እና እናንተም መጀመሪያ ከመጀመራችሁ በፊት በተለያዩ ማህበራዊ ሚዲያዎች ዩቱብ ከመጀመራችሁ በፊት ታዋቂ መሆን አለባችሁ። በዛ ማለት ነው። ደንበኛ መሰብሰብ አለባችሁ። እንደዛ አድርጉ እላለሁ። ከዛ በኋላ ብትከፍቱ ችግር የለውም። እዛ ጋር link ስታስቀምጡ የእናንተ ደንበኞች መጥቶ subscribe አድርጎ እናንተን ይከታተሏችኋል ማለት ነው። ይሄን መጀመሪያ ያዙ። በሁለተኛ ደግሞ ራሳችሁን ፈትሹ። ራሳችሁን ፈትሹ። ምንድን ነው መስራት ያለብኝ? ምኑን ብሰራ ሰውን እጠቅማለሁ፣ እኔንም እጠቅማለሁ? ምን አይነት መልእክት ነው ለሰው ለማህበረሰቡ ማስተላለፍ ያለብኝ? የቱ ጋ ነው የኔ ተሰጥኦ? የቱ ጋ ነው ጸጋዬ? የቱ ጋ ነው ለእኔ የተሰጠኝ ነገር ምንድን ነው? በእርግጥ እግዚአብሔር ሲፈጥረን ሁላችንንም በተለያየ ጸጋ ነው የፈጠረን። ያለ ጸጋ ያለ ሰው የለም፣ ያለ ተሰጥኦ ያለ ሰው የለም። እውነት ለመናገር ግን እኛ ተሰጥኦአችንን ማግኘት አቅቶን ነው ቁጭ የምንለው ማለት ነው። የተለያዩ ነገሮች ተሰጥቶናል እና እኛ ግን እሱን ፈትሸን ማግኘት አንችልም ማለት ነው። ሰውን ነው የምንከተለው። በአሁኑ ሰዓት አንድ ሰው ስለሰራ ብቻ እሱን ነው እንጂ የምንሰራው፣ እኛ ራሳችንን ተከትለን የራሳችን ተሰጥኦ የራሳችን ጸጋ እየተቀበልን እየሰራን እየተጠቀምንበት አይደለም። የሚገርማችሁ ነገር ሰው የሰራውን ነው፣ እከሌ አንድ ነገር ከሰራ እሱን ነው ይዘን የምንሄደው እንጂ ሌላ ነገር እየሰራን አይደለም። ግን እንደዛ መሆን የለበትም። የራሳችሁን ስራ ለመስራት መጀመሪያ ራሳችሁን በደንብ መፈተሽ አለባችሁ ማለት ነው። እንደዛ ራሳችሁን ፈትሻችሁ የራሳችሁን ስራ ይዛችሁ ከመጣችሁ ደንበኛ እስከ መጨረሻ ከእናንተ ጋር ይጓዛል ማለት ነው። የእናንተን ስራ ሳይሆን ዝም ብላችሁ የሰውን ነገር ተከትላችሁ ሄዳችሁ ከሆነ መጨረሻ ማለት መሀል ላይ ግራ ትጋባላችሁ። ሰዓት ስትሞሉ እንደዚህ እንትን ስትሉ ምናምን ነገር የምትሰሩት ነገር ግራ ያጋባችኋል። ስለዚህ ይሄ መሆን የለበትም። ስትነሱ በአቋም መነሳት አለባችሁ። ብዙዎቻችን እንደዛ አይነት ነገር ስላጋጠመን ነው። እውነቴ ነው የምላችሁ። አንድ ነገር ስህተት ሲደርስበት አንድ ያን ሰው እንትን ማለት አለበት፣ ማስተማር አለበት። ያ እሱ የተሳሳተውን ስህተት ሌላኛው ሰው ተሳስቶ እንዲጎዳ ማድረግ የለበትም። እሱ ከስህተቱ ተምሮ ሌላውን ሰው ማስተማር ነው አይደል ያለበት። ለዛ ነው እኔ ብዙ ነገሮች ተሳስቻለሁ ሲጀምር። ስለዚህ እኔ እንደተሳሳትኩ እናንተም እንዳትሳሳቱ ብዬ ነው የምመክራችሁ ማለት ነው። እና ይሄን ተግባራዊ አድርጉ። ሁለት ነገር ነግሬያችኋለሁ። መጀመሪያ በተለያዩ ማህበራዊ ሚዲያዎች ታዋቂ መሆን፣ ሁለተኛ ደግሞ ራስን ሆኖ መነሳት፣ ራስን መፈተሽ ማለት ነው። ሶስተኛ ደግሞ ለሰው አለመጨነቅ። ብዙዎቻችን መስራት የምንችለው ነገር እያለ፣ አቅሙ እያለን፣ ብቃቱ እያለን ሰው ምን ይለናል በማለት ቁጭ ያልናለን። ለሰው አትጨነቁ። ሰው ሰው ነው። ይሄ ማለት ሰውን አታክብሩ ማለት አይደለም። ሰውን አክብሩ፣ ውደዱ፣ ግን ምን ይለኛል ብላችሁ አታስቡ። እንደዛ ካረጋችሁ መቼም መቼም አታድጉም። የምሬ ነው የምላችሁ። ማህበራዊ ሚዲያ ላይ ስትወጡ ምንም መልካም ነገር ብታደርጉ እንኳን ስህተት መገኘቱ አይቀርም። ያ ሰው ደግሞ ያ ሁሉም መልካም ነገሮች እያሉ ስህተቷ ነው እንጂ ይዞ የሚሄደው ያ መልካም ነገሮቹን ይረሳሉ ማለት ነው። ስለዚህ ሰው ምን ይለኛል ብሎ ከመጨነቅ ይልቅ ፈጣሪ ምን ይለኛል ብሎ ለፈጣሪ እየተጨነቁ ፈጣሪን የማያሳዝን ስራ እየሰሩ ውጤታማ መሆን ይቻላል። እውነቴን ነው የምላችሁ። ማንኛውም ሰው ሳያለቅስ የሳቀ የለም። ሳይደክም ውጤታማ የሆነ የለም። ሳይዋረድ የከበረ የለም። ብዙ challenge ኦችን አልፎ ነው የሰው ልጅ ስኬት ላይ የሚሆነው ማለት ነው። ስለዚህ ሁላችሁም እራሳችሁ ያመናችሁበትን ነገር ስሩ። ኋላ ህሊናችሁ ላይ የሆነ እየተመላለሰ የሚያጨናንቃችሁ፣ የሚያሳስባችሁ፣ ህሊናችሁ የሚወቅሳችሁ ነገር አትስሩ እንጂ ሰርታችሁ እናንተን አስደስቶ የሚያልፍ ነገር ከሆነ ስሩ። ለሰው አትጨነቁ። ሰው ያው ነገም ዛሬም ሰው ነው፣ ጭቃ መለጠፉ አይቀርም። ስለዚህ ለሰው አታስቡ። እራሳችሁን ያመናችሁበትን ነገር፣ ይሄ ነገር ብሰራ እንደዚህ ነው ምናምን፣ ሰውን ይጠቅማል ምናምን ብላችሁ ያሰባችሁትን ማቅረብ ትችላላችሁ። እና ይሄን ታሳቢ አድርጉ። እንደ እስካሁን የምነግራችሁ ማድረግ ያለባችሁን ነገር ነው የምነግራችሁ ማለት ነው። ማድረግ የሌለባችሁን ነገር ደግሞ ስነግራችሁ መጀመሪያ ዩቱብ ስንከፍት subscribe 1000 ለመሙላት ብለን ብዙ ነገሮችን ነው የምናደርገው ማለት ነው። የምሬ ነው የምላችሁ። Account፣ ትርፍ account እንከፍታለን። ትርፍ account ከፍተን ደግሞ ብዙ ማአት ትርፍ፣ አንድ ሰው 20 account ትርፍ ሊኖረው ይችላል፣ 10 ሊኖረው ይችላል። በዛ ሁሉ አንድን ሰው ይደምረዋል።
ግን ምንም ውጤት እንደሌለ ነው የምነግራችሁ። Subscribe ኡ አዎ ይሞላል፣ ግን ብሞላም ለወደፊት ዋጋ የላችሁም። አንድ ሰው ሲጀምር ለወደፊት እያሰበ ነው አይደል መጀመር ያለበት። ለወደፊት የምናስብ ከሆነ፣ ለወደፊት ውጤታማ ያደርገናል ብለን የምናስብ ከሆነ ከአሁኑኑ በትርፍ account subscribe መደራረጋችሁን አቁሙ። እኛን የጎዳን እሱ ነው። የምሬን ነው የምላችሁ። ምክንያቱም ያኔ subscribe ለመሙላት በትርፍ account sub እየተደራረግን እየተደራረግን ብዙ sub አሉ። አሁን እንደኔ ምንም ዋጋ የለውም። View ከሌለ subscribe ኡ ጥቅም የለውም። ዋና ቻናል ያላቸው ሰዎች እናንተ ቪዲዮ ስትለቅ የሚመጡ ሰዎች ሆኖ ለምን በ6 በ7 ወር subscribe አይሞላም? ችግር የለውም። እና ትርፍ account ምንም ጥቅም የለውም ብዬ ነው የምነግራችሁ። ትርፍ account በጭራሽ በጭራሽ በሷ አትደማመሩ፣ ይቅርባችሁ። ማርያምን ነው የምላችሁ፣ ምንም ውጤት የለውም። ምክንያቱም ያ 20 account ያለው ባለቤት፣ ባለ account ኡ ባለቤት አንድ account ኡ ላይ ብቻ ነው notification የሚደርሰው፣ ዋናው ጋር ብቻ ማለት ነው። እና እሱ ዋናው ጋር ሲደርስ ያኔ ይመጣል። ስራሽ ደህና ከሆነ ይመጣል እንጂ በትርፍ account ሁሉም መጥቶ ያይልሻል ማለት አይደለም። ይሄን እኔ አልደግፍም መቼም ማለት ነው። ምክንያቱም ለወደፊት የምናስብ ከሆነ፣ ውጤታማ እንሆናለን ምንም ብለን የምናስብ ከሆነ እሱን ነገር ማቆም አለብን እላችኋለሁ። እና ይሄን ነገር ተጠንቅቃችሁ ስሩ። ማንኛውም ሰው የትኛውንም ነገር ሲጀምር ራሱ ለፍቶ ደክሞ ውጤታማ ለመሆን ነው አይደለም የሚነሳው። እና ደግሞ ሰርተን ምናምን ነገር የሚያይልን ሰው ከሌለ ወይ የሰራነው ነገር ለእኛ አይጠቅመንም ወይም ለሰው አይጠቅማቸውም። ይሄ ደግሞ ማለት በጣም ጊዜን ማቃጠል ማለት ነው። ምንም አይጠቅምም። እኛ ከሰራነው ነገር ሰምቶ የሚለወጥ ሰው ካለ እሰየው፣ ችግር የለውም። ብሩ ቢቀር ምንም ችግር የለውም። ምክንያቱም በእናንተ ስራ፣ በእናንተ ምክር ሰው ሲለወጥ ማየት በጣም ያስደስታል። የምሬ ነው የምላችሁ። ደግሞ ሰው የማይቀየር ከሆነ፣ የማያይ ከሆነ እናንተ እንደምንም ሆናችሁ ውጤታማ መሆን አለባችሁ። የምሬ ነው የምላችሁ እና እንደዛ ነው እላችኋለሁ። ይሄን ምክሬን እንደሰማችሁ ባለሙሉ ተስፋ ነኝ። ሁላችሁም ደግሞ ተጋገዙ፣ ምንም ችግር የለውም። አንዳንዴ የተለያየ ቲክቶክ ላይ ምናምን ነገር subscribe አድርጉ ምናምን ስባል የሆነ እኔ እንጃ እንደ ሌላ ነገር አድርጎ የሚያዩ አሉ። ምን ችግር አለው አሁን subscribe ቢያደርጉ? ምን አለ ቢያሳድጓቸው? የምሬ ነው የምላችሁ ነው። በጣም ነው የሚገርመኝ። እና እንደዛ ሆኖ ብዙዎች ውጤታማ ሆኖ ብዙዎች እሱን እንደውም ስራ አድርጎ ማለት ነው ምንም ነገር ሳይሰሩ እሱን በሱ ብር እየተጠቀሙ ቤት ኪራይ እየከፈሉ ቀለባቸውን ችለው ምናምን የሚኖሩ አሉ ብዙ ልጆች። አሁን ኢትዮጵያ ላይ ወጣቶች እንደዛ ታዋቂና አብሬሎ ምናምን ነገር ካወቋቸዋቸው እነሱ፣ ይቅርታ፣ እነሱ እንደዛ ነው የሚተዳደሩት ማለት ነው። እናንተም ጠንክራችሁ ከሰራችሁ ከስደት ተመልሳችሁ ሄዳችሁ ቆንጆ ስራ እየሰራችሁ ሰውን የማያሳዝን፣ እግዚአብሔርን የማያሳዝን፣ ሰውን የሚያስደስት ስራ እየሰራችሁ መኖር አለባችሁ። እግዚአብሔርን የሚያስደስት ማለት ነው። እና እንደዛ ብዬ ነው የምነግራችሁ። መጀመሪያ አነሳሳችሁን አሳምሩ። ደግሞ ስትገቡ እኝኝኝኝ እያላችሁ አትግቡ። እንደኔ እንደዚው ጮክ ብላችሁ እያወራችሁ ምናምን ግቡ። እና ይዛችሁ የመጣችሁትን ነገር ደግሞ live ስትገቡ ይዛችሁ የመጣችሁት ሌላ፣ የምታወሩት ሌላ፣ እንደዛ አታድርጉ። ይህም ሰውን ማባረር ነው። ብቻ ብዙ ነገሮች አሉ፣ ከኔ በላይ እናንተም ታውቃላችሁ ብዬ አስባለሁ። ግን እኔ በቃ በእንደዛ አይነት ነገሮች ስለተጎዳው ነው ማለት እንደዛ ስላችሁ፣ ግን እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። አንድ ቀን famous ይሆናሉ ብዬ አስባለሁኝ። ምንድነው አንድ ቀን እግዚአብሔር ያነሳል። በሁሉም ቦታ ላይ ስንሆን እግዚአብሔር አምላክ ጊዜም አለው ያነሳናል። ግን እንደዛ ሲሆን እናንተም ከእግዚአብሔር በታች መጣር አለባችሁ፣ የምታደርጉትን ነገር ማወቅ አለባችሁ እላለሁኝ። እኔ በአንቺ የተዋሕዶ ልጅ ነኝ፣ ከእናንተ ጋር አብሬያችሁ የቆየሁት። እንግዲህ ቪዲዮን ስላዳመጣችሁ ከልብ አመሰግናለሁ። በዚህ አጋጣሚ ፀጉሬን የሰራሁት እኔ ነኝ፣ በጣም አድጓል። ይሄ ደግሞ እንትን ይባላል፣ baby hair ይባላል። እና ለማንኛውም የሆነ ፀጉር ቁጥርጥር ተሰራ ፀጉሬ፣ እግዚአብሔር ይመስገን። በጣም የሚደንቅ ነገር ነው። የሚገርማችሁ ነገር ደስ ብሎኛል። እና ለማንኛውም ሰላማችሁ ይብዛ። እንግዲህ ጨዋታ ሲይዝ እኔ ደግሞ አይልመለስም ማለት ነው። ይቅርታ አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የእግዚአብሔር ሰላም የድንግል አማላጅነት ከሁላችሁ ጋር ይሁን። እንደዚህ ስስቅ ሲጫወት ደግሞ በሌላ ነገር እንዳትወስዱ። እሷ መንፈሳዊ ነገር እያቀረበች እንዴት እንደዚህ ትሆናለች፣ እንዴት እንደዚህ ትላለች ምናምን ልትሉ ትችላላችሁ። መንፈሳዊ ነገር የሚያቀርብ ሰው አይሳቅ አይጫወት የሚል ሰው የለም አይደል እንዴ? ይስቃል፣ ይጫወታል፣ ምንም ችግር የለውም። እና እንደዛ ሀሳባችሁን negative እንዳታስቡ ብዬ እላችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እያላችሁ በሰላማችሁ ብዛ። መልካም ቆይታ። Love you all my friends።